እውነት ለመናገር በዚህ ልክ ሰው ይዋሻል ብዬ አስቤም አላቅም ነበረ።
ያ ሁሉ ነገር የተፈጠረው በዛ ስህተት ምክንያት ነው። እስካሁን ልጁ እንዲያውቅ እንኳን አትፈልግም። ምክንያቱም ራሷ እየለፋች ነው ያሳደገች ያለችው። የእናትነት ትርጉሙን ደግሞ ከኔ በላይ እናንተ ታውቁታላችሁ አይደለ? በቃ ለዛ ብዬ ነው አብርሃም ይጠራ ስሚው ከሷ አፍ ይሄን ነገር ከካደ እኔ አልፈልግም።
ስለዚህ አሁን ማለት በቃ የተባለው ነገር ትክክል ነው። 3 ዓመት ያላችሁት ትክክል ነው ማለት ነው።
ይኸው በጣም ትክክል ነው። መቅዲ ንገሪያቸው ሁሉንም ነገር። የአንድ ቀን ስህተት ነው።
12ኛ ክፍል እኮ ነው ነገር የተፈጠረው። ልጁ 3 ዓመት ነው።
እና ሂክማ ምንድን ነው ያለችው? አዲስ አበባ ነው ያለው፣ እየተደበደበ ነው። ፉአድ ደግሞ እዚህ ነኝ አለ። እና ደግሞ የሩታ እንትን ምንድን ነው የአብርሃም በፊት የልጁ እናት ትናንትና ከብሩኬ ጋር ሰርታለች።
በዚህ ሰዓት ያለው ፉአድ አዲስ አበባ ነው እና ያው በጣም ብዙ ሰው እያስፈራራው ነው፣ ዛቻ እየደረሰበት ነው። አልፎም ተርፎ ደግሞ ቤቱ ድረስ እየሄዱ በጣም እያስፈራሩት ነው እና የምር ምን እንደምና
ነገር ማድረግ እኔ አሁን ላይ ቡታጀራ ነው ያለሁት፣ ቡታጀራ ላይ ነው ያለሁት። ከዛን ቀን ከዛን ጊዜ ጀምሮ ተደውሎልኝ ከመጣሁበት ጊዜ ጀምሮ አልተመለስኩም ወደ አዲስ አበባ።
እርግጥ አሁን ብሩኬ እየጀነጀናት ነው። የብሩክ ፍቅረኛ ልትሆን ነው አሁን ማለት ነው። ያው highlight ልስጣችሁ ብዬ ነው በዚህ አጋጣሚ ነው። ውሸቱን መሀል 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 እያስገባው አሳያችኋለሁኝ። እና ይህ ቪዲዮ ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም like አድርጉ፣ አበረታቱን እላችኋለሁ የኔ ወዶች። በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እናም የብሩክም ልጅ አለው ምናምን እያሉ አዳዲስ ዩቱበሮች መጥተው ዘና ፈታ እያደረጉን ነው እና ስለ እነሱ እናወራለን ሰሞኑ። ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቱብ ቤተሰቦች እንዴት እንዴት ናችሁ? ደህና ናችሁ ወይ አላችሁ ወይ? እኛ አለን እግዚአብሔር ይመስገን። እንዴት ነው? ሂጃብ ያምርብኛል። ዝናብ አለ፣ ያው ክረምትም አይደለም ሐምሌም አይደለም እና ለዛ ነው የለበስኩት ማለት ነው። ውድ ቤተሰቦቼ እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንግዲህ በአዲስ ቪዲዮ መተናል። ሰሞኑ ያው ብዙ ቪዲዮ አልመጣውም ነበረ። ይህ ቪዲዮ ከወደዳችሁ like ማድረጋችሁ እንዳትረሱ፣ like አድርጎ እንግዲህ ሰሞኑ ስትዋሹን የነበራችሁ ልጆች ሂክማ፣ ፉአድ ምናምን ሩታ፣ እንደገና ደግሞ አሁን በሩታ ላይ የመጣችሁ እስኪ ትንሽ ትንሽ ገባ ገባ እያልን እንሞክራችኋለን ማለት ነው። ማለት ማን ነው የሚዋሸን፣ ለምንድን ነው የሚዋሹን ምናምን የሚሉትን መልካም ለምንድን ነው ይህ ሁሉ ምሳሌ አሁን ትላንትና ሩታ ቤት የነበረችው ልጅ ብሩኬ ጋር ሰርታለች። ምንድን ነው የእኔ ፍቅረኛ ናት ምናምን ብሎ ምናምን ማለት በዚህ ልክ የሆነ ማለት የሆነ መሸወድ እዛም ታይታለች እዚህ መታየት ምናምን ህዝቤ ደግሞ ነቃ። እኔ ማርያምንም አላወኳትም ነበረ ጸጉሯም ስለተቀየረብኝ፣ ግን commenter ኦች ብዙዎቻችሁ ግን አወጣችኋት ማለት ነው። እና ያው አንዳንዴ መረዳት አለባቸው። ሴት ስትሆኑ ያው ዩቱብ ሊከፈትላት ነው፣ ሌላ ምንም እንትን ነገር የለውም ማለት ነው። ስለዚህ ልጅ አለው አብርሃም ምናምን ምናምን እያላችሁ እንትን ከዚህ ከዛ ስታሟቸው የነበራችሁ ውሸት ነው። በቃ ምንም ነገር የለውም ማለት ነው። እውነት ለመናገር ያው የሩታ እንዴት አለመረዳቷ ለራሱ እስካሁን ይገርመኛል ማለት ነው። እና ደግሞ ሌላው የሩታ ፍቅረኛ የድሮ ከአብርሃም በፊት ሳትገናኝ መቼስ አብርሃም ከዚህ በፊት የነበረው ፍቅረኛ ነፂ ነበረች። ከሁሉም ከፍቅርም ከሁሉም ከማንም ነፂ ነበረች። እና ለዛ ነው ነፂ ሁሌ አብርሃም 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 ብላ የምትሰራውና በጣም ስለምትወደው ማለት ነው። እና አትፍረዱ ለማለት ያክል ነው። ሌላው ደግሞ ምንድን ነው ፍቅረኛዋ ሊመጣ ነው የድሮ የአብርሃም ፍቅረኛ የሩታ ፍቅረኛ ምናምን የሚባል ወሬ እንግዲህ በዚህ ሰሞን ደግሞ የሩታ ደግሞ ፍቅረኛ እኔ እመጣለሁ ብሎ እኔም አለሁ ማን ከማን ያንሳል ብሎ ሊመጣ ይችላል ማለት ነው። የሆነ ወሬ ስለሰማሁ ነው። በዚህም ሹክል ባላችሁ ብዬ ነው። እና ከአብርሃም ጋር የመጀመሪያው የሩታ የመጀመሪያ ፍቅረኛዋ እያሉ ማለት ነው። እንዴት እንዴት አገጣጥማችሁ እንዴት እንዴት እንደምታወሩት ግን እናንተ ትለያላችሁ። ማርያምን እና ቲክቶክ ላይ ነው የሰማሁት የነበረው፣ ግን እዚህም እየተባለ ነው የሩታ ከአብርሃም ሳትገናኝ ከአብርሃም ጋር ፍቅር ሳትጀምር በፊት በነበረው ጓደኛዋ ሊመጣ ነው ቡቴ ላይ ዩቱብ እና ስለ ሩታ ፎቶ ምናምን ብዙ ነገሮችን አወጣለሁ እያለ ነው እያሉ ወሬ ሲያወሩ ሲያነፍሱ፣ መቼስ ቲክቶክ ላይ አልሰማችሁትም ይሄን ነገር እና እንደዛ ነው እላችኋለሁ። እዚህም አለ so የመጀመሪያ የነፂ ፍቅረኛ አብርሃም ነበረ እና አብርሃም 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 ሁሌ ከጧት እስከ ማታ ቪዲዮቹ አይታችሁ ከዩቱብ ከከፈተች ጀምሮ አብርሃም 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 ነው የምትለውና ለዛ ነው አትፍረዱባትና እንደዛ ነው። ውድ ቤተሰቦቻችን እንግዲህ ውሸት በዚህ ልክ ከሆነ ይደብራል። የምር በጣም ነው የሚደብረው፣ በጣም ያስጠላል። ማንትና ማን ነበረ ስሟ? ብቻ ግን ውሸቶቹን እንዴት እንዴት ብለው እንትን እንደሚሉ እናያለን። ውድ ቤተሰቦቻችን አትዋሹን። ምክንያቱም በጣም የሚያከብራችሁ በጣም የሚወዳችሁ ቤተሰብ በዚህ ልክ ዋሽታችሁ አትምጡ፣ አትዋሹንም ለማለት ያክል ነው። ብዙም ቪዲዮቼን አላበዛም፣ highlight ብቻ ለመናገር ነው የመጣሁት እና ደግሞ ትላንትና የመጣችው የማንም ፍቅረኛ አይደለችም። በእርግጥ አሁን ብሩኬ እየጀነጀናት ነው ይቺ ማለት ነው። አሁን የመጣችው ልጅ የአብርሃም ልጅ አለው ብላ የመጣችው ብሩክ እየጀነጀናት ነው። ወደ ፍቅር ምናምን ሊሄዱ ነው እንጂ የአብርሃም ፍቅረኛ አይደለችም። ሳህ ወለላ ብሩኬ የአረብኛ ስለማታውቅ ለማንኛውም እወዳችኋለሁ። የቪዲዮ ከወደዳችሁ like ማድረጋችሁ እንዳትረሱ። Like አድርጎ bye bye።
አንቺ ግን ምን አይነት ባለጌ ነሽ? ግን እንዴት ነው የምታስቢው? ትልቅ ልጅ አይደለሽ? የሰው ትዳር የምታበጣብጪው በአንቺ ምክንያት የሰው ትዳር የኔን ትዳር የምትበጠብጪው ምን አይነት አስተሳሰብ ቢኖርሽ ነው? አንቺ እንዴት ነው የሚገባሽ? ስንት ሰው ነግሮሽ ስንት ሰው ነው የሚገባሽ? አሁን አንቺ ከአንቺም ብሶ ሰው አስገብተሽ ባለጌ ልጅ የምታሰድቢያት እቺ ሊዲያ የምትባለዋን አንቺ ራስሽን ችለሽ ወክለሽ አታወሪም እንዴ? ከእሷ ጋር ችግር ያለብሽ ራስሽ ነሻ። ብር የተበደርሽው ራስሽ ነሻ። ከእሷ ጋር አትጨርሽም? ሊዲያ ምን አገብቷት ነው አንቺ ለሊዲያ ሰተሻት ሊዲያ እንደዚህ የምትሳደበው? እንደዛ voice ልካ ከተሳደበች በኋላ ሳምሪ ቁጭ ብላ እንድትመርቃት ነው ነበር የጠበቀችው ሊዲያ የምትባለው። ከዛ ደግሞ ጭቃ ቤት ምናምን ጭቃ ነሽ ምናምን ብላ የተሳደበችው ራሷ አይደለች እንዴ? ከዛ ያንን ከተሳደበች በኋላ ነው ድጋሚ ሳምሪ የጻፈችውን text ያየችው። ትላንት በሰላም አውርተው ከዛ አሁን ዛሬ ተጣሉ። ይሄ ሁሉ ነገር ግን በአንቺ ምክንያት እየተካሄደ እንደሆነ እንድታቂ እሺ። የምትሰሪው ነገር እወቂ። እንደ ሕፃን ሰውን አታበጣብጪ። አሁን ትዳሩ ፈረሰ። ከዛ ደስ አለሽ አንቺ ብር ብር የምትይው ብር የምትንቂው መጀመሪያ ለምን ተበደርሽ? ብር በጣም ችግር አለብሽ። ብር ትፈልጊያለሽ ከሰው። ከዛ በኋላ ግን ለዚች ነው እንዴ ለብር ነው እንዴ ምናምን የምትይው ነገር ለብርማ ነው የሰው ልጅ የሚኖረው። እንደዚህ ዓለም ስትኖሪ ዱባይ የምትመላለሹ ብር ለማግኘት አይደል እንዴ? ግን አንድ ሰው ልጅ በቃል ራስሽ ከተበደርሽ በኋላ ከዛ በኋላ ጥፋተኛ እንደሆንሽ ብቻ መጀመሪያ ማመን አለብሽ። ከዛ በኋላ ግን ብሩን ብር ነው እንዴ ምናምን ብለሽ ታወሪያለሽ። እቺ ሊዲያ ግን አፏን የምትከፍተውን አፏን አዘጊያት ከቻልሽ። የማይሆን ነገር ውስጥ ባትገባ ጥሩ ነው። በጣም በ respect ብትኖር ይሻላታል። አፏን ከከፈተች በኋላ ያዙ ልቀቁኝ ካለች በኋላ ከሳምሪ ተመስገን እንድትላት ነው የጠበቀችው። የምታደርጊውን ነገር ብታስቆሚው ይሻላል። እያደረግሽ ያለሽው ነገር በጣም የማይሆን ነገር ነው። ያ በአካል ማውራት የማትችይ ከሆነ voice ኡ እንደዚህ ልክልሻለሁ፣ አዳምጪው። ስለዚህ ባለጌ ነሽ የምነግርሽ ነገር ማለት ነው። ሊዲያም የምታደርገውን ነገር ብታስቆሚያት ይሻላል። ማንን ተማምና ነው እንደዚህ አፏን የምትከፍተው? ሁለታችሁ የጀመራችሁትን ሁለታችሁ ነው የምትጨርሱት። ሊዲያን አስገብተሽ አንቺ ከሷ የአንቺ ታናሽ ሆና ከታናሽሽ ምንድን ነው የምትጠብቂው? አንቺ ከታናሽሽ ለእሷ ሰጥሻት እሷ ሁሉ ነገር አሁን ይዛ የምትከራከረው ምን አገብቷት ነው ሲጀምር በሰው ትዳር ውስጥ ገብታ አንቺ እንደዚህ አንቺ እንደዚህ እያለች የምትሳደበው? ሁለታችሁ መሀል የተፈጠረው ችግር ሁለታችሁ መሀል መፍታት ትችያለሽ። ከእሷ ታላቅ ሆነሽ የ10 ዓመት ታላቋ ሆነሽ ምንድን ነው አንቺ ከእሷ የምትጠብቂው? መታ ሳምሪ ስልክ ላይ voice ላካ የተሳደበችው ራሷ ናት። ሊዲያ ነው የጀመረችው። ሊዲያ እስከጀመረችው ድረስ ምንድን ነው የምጠብቀው ከሳምሪ መልስ? ሊዲያ የጠበቀችው ምንድን ነበር የጠበቀችው? እንደ እድሜዋ ትሁን። እሺ የምነግርሽ ነገር ራሷ ናት ጭቃ ምናምን ብላ ተሳድባ ከዛ ሳምሪ ዝም ብላ ከጭቃ ቤት መጀመሪያ ውጭ ያለችው። ስለ እሷ ማንነት ምንም የምታውቀው ነገር የለም። ስለ ሊዲያም ስለ ሰኒም ሳምሪ ምንም የምታውቀው ነገር የለም። ስለ እነሱ አንድ ነገር ማወርቻት አላውቅም። ስለዚህ ፋኒ ነው የጻፈው መጀመሪያ ተባለ። ከዛ ሳምሪ ናት የጻፈችው። እሷ እንደፈለገች ብጽፍ መፍቷ ነው። ለምን ራሷ ሊዲያ ገብታ የሰደበቻት መጀመሪያ በራሷ ቴሌግራም ላይ መታ የሳደበችው ራሷ ሊዲያ እስከሆነች ድረስ ለተመለሰላት መልስ ብታዝን እንደዚህ ተባለ ምናምን እያለች እሪ እንኳ እሪ እሪ ብትል ምንም የሚፈጠር ነገር የለም። ራሷ ባለጌ ናት። ባለጌ ሆና ተሳደበች፣ ተሰደበች፣ መልስ አለቅ። ይሄን ሁሉ ነገር ያነካካሽው ራስሽ ነሽ። ከገባሽ ይሄንንም voice ያዳምጡት ከፈለጉ ራሷ ሰኒም ያወራችሁን ስለሰማት ነው። ትናንት በስርዓት አውርተው ከጨረሱ በኋላ አሁን ዛሬ እውነትም እኛ ጭቃ ቤት ነው የምንኖረው፣ ሁሉ ነገር ያልፋል፣ ሰደበች ምናምን። ሰኒ መጀመሪያ ታስቁማት ልጅቷን አፏን መከፍተው እለኛ ናት ልጅ የምትለውን ታስቁማት መጀመሪያ። አንቺ ደግሞ ችግር ብዙ ጊዜ ነግሬሻለሁ። ብዙ ጊዜ በአንቺ ምክንያት ከሳምሪ ጋር ተጣልተናል። ብዙ ጊዜ ያን ስንት ነገር ውጪ ነው ያለፍኩት። አሁንም ግን ደገምሽው ድጋሚ። ከዚህ በፊት እያስጠነቀቅኩሽ ስንት ነገር ትናንሽ ጥቃቅን ነገሮች አድገው ይኸው እዚህ ደረሱ። ስንቴ ነግሬሻለሁ፣ ግን አንቺ አይገባሽም።
ሰውን ስትፈልጊ ለጥቅም ብቻ አትደዊ ብዬ ስንቴ ነግሬሻለሁ። ያ ሁሉ የነገርኳት ነገር ለካ ይሄ ነገር ይደርሳል ተብሎ ነው። ግን አንቺ still ነው አይገባሽም። ሰው ከሰው ታባያለሽ። ጭራሽ ሌላ ቦታ ሄደሽ ቆም ብለሽ ራስሽን እዩ በመስታወት ምን እንደምታረጊ። በአንቺ ምክንያት ስንት ሰው እኮ ከኛ ጋር ተሰዳድቧል። ስንት ሰው ይሰድበናል እኮ። እህት እንደዚህ ያደረገችን፣ እህት እንደዚህ ያደረገችን፣ የሰው ብር እየበላሽ እየጠፋሽ የምታረጊው ነገር ይታወቅሻል። ግን መጀመሪያ ማልቀስ ብቻ ምን ዋጋ አለው? ሰውን እያስለቀሽ መጀመሪያ። በዛ ላይ አንቺ የጻፍሽውን text፣ እሷ የጻፈችልሽን text ብቻ ለእነሱ አሳይተሽ እንደዚህ ማጋጋል ማረጉ፣ ራስሽ የተሳደብሽው መጀመሪያ ስለ እሷ ቤተሰብ ለምን አወራሽ? መጀመሪያ ስለ ሳምሪ ከሳምሪ ጋር ካወራሽ አይቼዋለሁ text ኡን እንዳለ ስለ እሷ ቤተሰብ። አንቺ ድሮም ባስረዳሽ አይገባሽም ማለት ጂጂን ለመንካት። ጂጂና እሷ ምንድን ነው የሚያገናኛቸው? ጂጂና እሷ የጣሉት እኮ በእኔ ምክንያት ነው። እኔ ወክላ ነው ሳምሪ ከገዛ እናቷ ጋር የተጣላቸዋ። ያንን እያወቅሽ አንቺ ድሮም ባስረዳሽ፣ አንቺ ድሮ ሁሉም ሰው ይነሳና እናቷ እናቷ ምን ታርግ እሷ ጋር? አንቺ ማማ ብታጠፋ ተጠያቂ አንቺ ነሽ። እማማ ላጠፋችሁ ራሷ ናት ተጠያቂ። ጂጂም ላጠፋችሁ ራሷ ናት ተጠያቂ። So ሳምሪ ከቤተሰቧ ጋር አስበልጣ እኔ ከኔ ጋር የኖረችው እኔን አስበልጣ ነው። ያንን ጥንቅቅ አድርገሽ ታውቂያለሽ። ሊዲያ መታ ድሮም እናውቃለን ከየትኛው ቤተሰብ እንደመጣሽ ምናምን። ምንድን ነው የምታወሩት እናንተ? እንደፈለጋችሁ እየተቦረተፋችሁ እሷ ዝም ብላ እንድታይሽ ነው የፈለገችው። አንቺ እንደዛ ሶስት ጊዜ ከጻፍሽ በኋላ ነው እሷ የጻፈችው ያንን text። እያየሁት ሁላ ነበር text ኡን ካየው በኋላ። ግን አንቺ የሰው የላከልሽን text ብቻ ሳይተሽ ሰው ከሰው አባላሽ። ግን አንቺ መጀመሪያም ስታወሪ ስለ እሷ ቤተሰብ ማንሳት አልነበረብሽም። ለምንድን ነው ስለ እሷ ቤተሰብ ያወራሽው? ልትነግሪኝ ትችያለሽ? ጥፋት የለብኝም ብለሽ ነው የምታወሪው? አንቺ polite ሆነሽ ብቻ አወራሽ፣ ሳምሪ aggressive ሆና ተናገረችሽ። ስለዚህ አንቺ ጥፋት የለብሽም። Text ሽን ግን ገብተሽ እዩ ምን ለመንካት እንደፈለግሽ። ብሩን ከእሷ ተቀብለሽ አይ በቃ ብሩን ለፋኒ ይሰጠዋለሁ። ምን አለ ያየሽ? አሁን እዚህ ጋር ሁለታችን አንድ ነን፣ አንድ እንደሆነ እያወቅሽ ለምንድን ነው መለያየት የፈለግሽው? ነው የእኛን ትዳር አታከብሪውም? እንደ ትንቂዋለሽ። እንደ ትዳር መስሎ አይታይሽም? ገባሽ? አንቺም አንድ እኔን እንዳላከበርሽኝ የሚያሳየው እዚህ ጋር ነው። Respect የለሽም። ከዚህ በፊትም ስንቴ ነግሬሻለሁ። ትዳር ውስጥ እንዳለው እንኳን ከምንም አትቆጥሪውም። በቃ እንደምን እንደምታይን ራሱ አላውቅም። አንተ ምን ወጪ አለብህ? ስንት ነገር ከትዳር አልፎ የማይባል ነገር ስንት ነገር አውርተሽኛል። ግን አንቺ ትዳር ውስጥ እየኖርሽ ማለት ነው። ግን ትዳር ምን እንደሆነ ራሱ አላወቅሽም። ብዙ ነገር ሰምታ ሳምሪ ስንት ነገር ቂም ይዛብሽ ነበር። አልፌዋለሁ። ስንት ነገር ስንት ያበጣበትሽናል። አንቺ ስንት ነገር አድርጋለሽ። እሷ አሁን ሊዲያ ጋር ተጠግተሽ ሊዲያ እሷን እንድታሰድብ አደረግሽ። ጭራሽ ራስሽ አጨርሽም የገባሽበትን ጉድ ሌላ ሰው ጋር የምታሰድቢው ምን ሊዲያ ከሳምሪ በላይ አድርጋለሽ ነው እሷ ወይስ ምንድን ነው?